የኢትዮጵያ ሻሩክና ቃጀሎች እንግዲህ ሀይሚና ብሩኬ ከች ብለዋል። መቼም አያልቅባቸውም። ዛሬም በአዲስ ነገር መጥተዋል። ያው አሁን ላይ ባለው ደረጃ ሀይሚና ብሩኬ በጣም ምርጥ ጥንዶች ስለሆኑ የኢትዮጵያ ሻሩክና ቃጀሎች ናቸው። እንግዲህ እነዚህ ልጆች ዛሬ ደግሞ ያው ከበድ ባለ ነገር ነው የመጣችው ሀይሚዬ። እሙሽም ደግሞ በቅርቡ አባይ ሚዲያ ልትቀርብ ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? የሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰብ ይሄን ቪዲዮ ስትጀምሩ እንደተለመደው በ like ጀምሩ። እንግዲህ ሀይሚዬ ያው ብሩኬን ከመፈተን ወደኋላ አትልም፣ ብሩኬም ደግሞ ፈተናውን ከማለፍ ወደኋላ አይልም። እውነቱን ስነግራችሁ እስካሁን ድረስ ከተፈተነው ፈተናዎች የወደቀበት ፈተና አለ የለም። እኔ እስከማውቀው ድረስ ብሩኬ ሁሉንም ፈተና ነው የሚደፍነው። 100% ነው እየደፈነው የሚያልፈው እኮ የኛ ጀግና ወንድም እኮ ነው። ጎበዝ ነው የምር የዓላማ ሰው ቆራጥ። እና እንግዲህ ሀይሚዬ ይሄን የመሰለ ደግሞ ልብሷ ያምራል። እናንተ የሌሊት ልብሷ ሲያምር ጽድት ያለ ልብስ ለብሳ በልብሷ ለማማለል አይደል የሚባለው? አዎ ሞክራ ነበረ። ግን ብሩኬ ድርቅ ወይ ፈንክች የሚማልል ሰውም አይደለም። ግን እናንተ አንዳንዴ ማለት ነው ይቅርታ አድርጉልኝና ቤተሰብ ቆንጆ ወንዶች ለሮማንቲክ አይመቹም ይባላል። እውነት ነው፣ ግን እውነት ነው። ብሩኬ serious እኮ ነው። ከካሜራ ጀርባ እንዴት አይነት ወንድ እንደሆነ በጣም serious ነው። Oh my God! ኧረ ታድሏል ይሄ ልጅ እንዴት እንዳደገ። እንግዲህ ያው እሙሽ ደግሞ አባይ ሚዲያ ልትቀርብ ነው ያልኳችሁ፣ ያው ስለ ብሩኬን በተመለከተ ነው። እንዴት አይነት ሰናይ የተቀደሰ የተባረከ ልጅ ብታሳድጊ ነው፣ እንዴት ቆንጥጠሽ ብታሳድጊው ነው እሙሽ ተብላ interview ልትደረግ ነው በቅርቡ ውዶቼ። እኛም ደግሞ interview እንሰማለን እና እንግዲህ ያው እንዴት እንዳሳደገችው ትነግረናለች ማለት ነው። እና የምሬን እኮ ነው የምላችሁ፣ ምን አይነት የተባረከ ልጅ ነው ግን ማለቴ ከነገሮች ሁሉ አላማውን ነው የሚያስቀድም። እንኳን የእሱን አይደለም የሀይሚን አላማ ማስቀደም የሚፈልግ ልጅ ነው። እና አንቺም አላማ አለሽ እንደማውቀው፣ እኔም አላማ አለኝ። እንዴት በዚህ ሰዓት ጭራሹ በቃ እኔ ከሄድኩ እኮ ድጋሚ አንገናኝም አለ፣ ወሰነ። በቃ ሊጣላት ማለት ነው። እንዴት ብታስበው ነው ብሩኪ? እንዴት ብታስበው ነው? ልትጣላ ነበር ግን እኔማ ከካሜራ ጀርባና ከካሜራ ፊት ለፊት እኮ ተለየብኝ ባህሪው። ካሜራ ፊት ለፊት ስታቅፈው ዝም ይላል። ካሜራ ጀርባ ላይ ግን ነብር ነው የሆነው እኮ፣ የነብር አራስ ነው የሆነው። እና በእርግጥ መሆንም አለበት እኮ ፈተናው። ታዲያ ለምንድን ነው እንደዚህ ልክ ካሜራ ፊት ለፊት ስታቅፈው ዝም ካለ ይሄ ሌላ ችግር አለ። ግን እውነት ለመናገር ብሩኬ በጣም ቆራጥ ወንድ ነው። እግዚአብሔርን ነው የምላችሁ። በቃ እንደዚህ የተልፈሰፈሰ የተነካካ ነገር አይፈልግም። ከትዳር ውጪ ማለት ሳይጋቡ ምናምን እንደዚህ አይነት መነካካት አይፈልግም። እሱ serious ነው፣ በቃ serious የሆነ ባህሪ ነው ያለውና መሆንም አለበት ደግሞ ይሄ ነገር። እስከ ዛሬ ተጠባብቀው ተከባብረው ነው የቆዩትና እንግዲህ ባልሆነ ነገር ላይ እንደዚህ ዝም ብሎ መሸብለል የለም ማለት ነው። እና ግን ብዙ ወንዶች እንዲህ ባለባበስ ይሸወዳሉ እንዴ? ምንድን ነው ግን ባለባበስ የሚሸወዱ ወንዶች? በጌታ እውነት የሰው ልጅ ካላሰበበት ማለት ልቡ ካልተነሳሳ፣ አይ አንዳንዴ ይውላችሁ ምን አለ መሰላችሁ ልብ ካላየ አይን አያይም ይባላል። እና የፈለገ ነገር በፊታችሁ ቢያልፍ ቢያገድም ማለት ያ ልባችሁ ከተነቃቃ ልታዩት አትችሉም። እና እንደው በልብስ ባለባበስ ምናምን የምትሸወዱ ወንዶች እኔ ወንዶች አልላችሁም በእውነቱ። እና እንግዲህ ብሩኬ ፊት ለፊቱ ቀርቦለት ምንም ነገር አልመሰለውም ማለት ነው። እና ሀይሚ ደግሞ ካሜራው ካለፈ በኋላ ደግሞ ማፈር ጀመረች እኮ። እኔ እኮ አሳቀችኝ መሀል ላይ። መጀመሪያ ያው እየተንቀጠቀጠችን ቢሆን ጨርሰዋለች፣ ግን በኋላ ላይ ማፈሯ ደግሞ በጣም ነው ያሳቀኝና ያው ቤታቸው ራሱ ማለት ነው ሰው ሁሉ አፍሮ ሊሞት እንዴ ማለቴ እኔ እኮ ቪዲዮ በድምጽ ብቻ ነው የሰማሁት። እኔ ማየት ፈራው፣ አፈርኩኝ። በጣም እኮ ነው ያፈራችሁት። ምን አሳፈራችሁ? ሀይሚ እንኳን ፊት ለፊት ተቀምጣ ድቅ። እኔ ግን ጎበዝ ናት ሀይሚ እኮ እናንተ፣ የምሬን ነው። ካሜራ ፊት ለፊት መቆም እንዴት ይጋረፋል መሰላችሁ? በጣም ነው የሚያስፈራው። ግን እኔ ሀይሚን በጣም ነው ያደነኳት ማለት ነው። እንደዛ እየተንቀጠቀጠች ቪዲዮዋን ጨረሰቻት። እና ደግሞ ያው ወንድ ልጅ ምንም ቢሆን ምንም ብታምኚውም ከባድ ነው። በዚህ ልክ አትፈታተኙ እያላችሁ ነበርና ማለት ነው። አይ እንግዲህ እሷ 100% ስላመነችበት እንኳን አይደለም መኝታ ቤቷ ሳሎኗ አታስገባውም ነበር ብሩኬን ባታምነው ኖሮ ማለት ነው። መጀመሪያ እንደዚህ አይነት ነገር ልታደርግ የፈለገችው ስለምታምነው፣ ሲቀጥል ደግሞ ምንድን ነው ይሄን ያክል? አዎ እንደዚህ እንኳን ተለምኖ አይደለም እንደው ዘለው እንኳን የሚሰቀሉ ወንዶች እንዳሉ አውቃለሁ። Of course የሉም ማለት አይቻልም። ግን ደግሞ እንዲህ እንደ ውሃ መገንፈል አለ እንዴ? ዝም ብሎ ድንገት ይነሳል ምናምን ስትሉ ነበርና እንደ የማይሆን ነገር። ብሩኬ እንኳን አይደለም ድንገት አስቦበትም ከባድ ነው። በጣም ከባድ ባህሪ ነው ያለው ብሩኬ ማለት ነው። በእንደዚህ አይነት ነገር serious ስለሆነ ነው። ሲቀጥል ደግሞ ይሄ የምታደርጉት ካሜራ ፊት ለፊት ነው እንጂ ካሜራ ጀርባ ያለው ነገር ፈጣሪ ይወቀው ስትሉ ነበርና እንዴ እናንተ ፊት ለፊት ያያችሁት አይበቃችሁም እንዴ? ምንድን ነው ከካሜራ ጀርባ ሁሉንም እንወቅ አይከብድም? እንደው እንደዚህ አይነት ነገር አሁን ላይ አያደርጉም እነሱ ሲጀመር አላማ አላቸው። ከትዳር ውጭ ምንም ነገር እንደማያደርጉ የታወቀ ነው። ሲቀጥል ደግሞ ቢያረጉስ ይሄ እኮ የራሳቸው life ነው። ግዴታ ካሜራ ጀርባ ያለውንም ማወቅ አለባችሁ እናንተ አይባልም። አንዳንዴ shame የሚባል ነገር አለ፣ ነውር ነው። ከካሜራ ጀርባ ሌላ ነገር እያደረጋችሁ ካሜራ ፊት ለፊት ደግሞ ሌላ ነገር ትሰራላችሁ። በጣም ያስጠላል እንደዚህ አይነት ድርጊት። እና ለማንኛውም ብሩኬ እንደሆን 100% አልፏል። መቼም እንደዚህ አይነት ነገር እንደማያደርግ ነው። ሀይሚም ጎበዝ ነች። ሁላቸውም አላማ ያላቸው ሰዎች ናችሁ። ሀይሚና ብሩኬ ደግሞ አላማችሁን ቶሎ ቶሎ አሳክታችሁ ወደ ትዳር ግቡ።